ሰበት ነው። በእናታችሁ ልቀቀኝ አሁን።
እኔንም አስተዋውቀኝ እና እሷ ጋር ልስራ።
አደይን ስንሰጠው ለእኛ የሚያስገባልን ብር ነው።
ሮማንን አፍቅሯት ነው እንጂ ይህን ያህል መስዋዕትነትም አይከፍላትም ነበር።
አደይ እኮ እዛ ቤዛ ጠፋሽ ብላ እየተጨናነቀች እኮ ነው።
አለልኝ ማለት እሱ ነው። አደይ ነው የሚፈልጋት።
የምትሰራው ስራ ምንድን ነው?
ሌባ ነኝ።
ምን?
ምን አዲስ ነገር ተገኘ? በይ።
አደይ የት እንዳለች አውቃለሁ።
ያማል እንዴ አንተ በሽተኛ ነህ?
ከገበሬ በላይ ሀብታም አለ እንዴ?
አደይ መሆኗን ረስተሽ ነው? እኔ እኮ በአደይ ቀልድ አላውቅም። ይሄን አታውቂም?
ላታመልጭኝ አታሩጭኝ አልኩ እኮ። እንደው ዝም ብለሽ እኮ ነው የምታለፊኝ አንቺው።
ኪንጎ ዛሬ በጣም ደስተኛ ነው።
እኔም ሀሳቤ ይኸውልህ ደስ ብሎት ከጓደኞቹ በላይ ሽክ ብሎ እንዲውል ነው የምፈልገው የእኔ ጓደኛ።
ጥሩ አድርገሃል። ግን በአንድ ቀን ይህን ሁሉ ገንዘብ የሚያስገኝ ስራ ምን አይነት ስራ እየሰራ ነው ደመ?
አንዷ ናታ የተንቀለቀለች የፈረደባት።
ኧረ እባክህ እኔንም አስተዋውቀኝ እና እሷ ጋር ልስራ። ደመ ከአሁን በኋላ እየሰራው መኖር አለብኝ።
ምንድን ነው ደግሞ የምትጀምረው? መጀመሪያ መች ካኩኩሉ ጨዋታ ነፃ ወጣና ነው ስራ የምትጀምረው? በዛ ላይ ስራ ላንተ አይሆንም።
እሱ ምንድን ነው ለእኔ የማይሆነው?
አይሽ ወንድምህን ትተኸው እንደሄድከው መሰለህ። አሁን ይኸውልህ በጣም ብዙ ነገሮች ተቀያይረዋል።
ከዚህ ሁሉ ለምን ወደ ቀያችን ገብተን እያረስካት ኖሮም ደመ? እዚህ በከተማ ኖሮ እንደዚህ አሳረን ከምትበላ።
ከዚህ በኋላ ወደዛ ቀዬ መመለስ ለእኔ በጣም ከባድ ነው። ለምን እንደወጣው እያወቅህ በቃ ከዚህ በኋላ ብቻ ብትሄድ ቅር ይላል። እኔ በዚህ ጋር ልቀይስ።
ኧረ አሁንም ደረስኩ። ሂድ በቃ።
በቃ እሺ በል ቻው ወንድሜ፣ ራስን ጠብቅሽ።
ምን እየሰራ ይሆን ይሄ ልጅ? እኔ እኮ ደግሞ
ቤዛ፣ አደይ አሁንም አንቺ ጋር ናት እንዴ?
አዎ ፍቅር እኔ ጋር ነች። እኔ እኮ ለአንቺ ወሳኝ ሰው ነኝ የምልሽ በምክንያት ነው።
በመጀመሪያ ግን ሰውየውን ፈልገን ማግኘት ይኖርብናል።
አዎ አደይን አሳልፈን እንሰጠዋለን። አንቺ የሚጠበቅብሽ ሰውየውን መፈለግ ብቻ ነው።
እሺ እፈልገዋለሁ።
ደግሞ ስለ ብር ጉዳይ ለብቻሽ እንዳታወሪው።
የምን ብር
እንዴ? አደይን ስንሰጠው ለእኛ የሚያስገባልን ብር ነው።
ምን? አደይን ልንሸጥለት ነው
እንዴ? ታዲያ እኔ እዚህ ድረስ የመጣሁት ለእሱ አስቤለት ይመስልሻል? እኛ አደይን እንሰጠዋለን፣ እሱ ደግሞ ጥሩ ብር ይሰጠናል። ጥሩ ብር የማይሰጠን ከሆነ ደግሞ አደይን ማግኘት ይርሰው።
ስለዚህ አደይን ከዚህ ቤት ማስወጣት ብቻ ሳይሆን ገንዘብ የምናገኝባታለን ማለት ነው።
አዎ ፍቅር፣ ነቃ በይ፣ አትፍዘዢ። ያንን ሰው ጎድተሽ መጥፎ መባልሽ ካልቀረ መጠቀም ያለብሽን ነገር ተጠቀሚ።
እሺ ቤዛ፣ ተስማምተናል።
በጣም ጥሩ። ስለዚህ ሰውየው እስኪገኝ ድረስ እዚህ መቆየት ትችላለሁ ማለት ነው።
ትችያለሽ።
አዎ ፍቅር፣ የገባበት ገብተሽ ሰውየውን ፈልገሽ ማግኘት አለብሽ።
እሺ ቤዛ።
ታዲያ እዚህ ቁጭ ብለሽ ምን ትሰሪያለሽ? ተንቀሳቀሽ እንጂ።
ተረጋጊ እንጂ ሰውየውን ፈልጌ ያገኘዋለሁ። ነገር ግን አንቺን እንዴት ላምንሽ እችላለሁ?
እንዴ ከዚህ በፊት ክጄሻለሁ እንዴ?
አይ።
ስለዚህ እኔ መጠራጠር የለብሽም። አደይም ለመጨረሻ ጊዜ ሰውየው ይዟት ይሄዳል። ሁሉም ነገር ሰላም ይሆናል።
ዛሬ ጥሩ ነገር ነው ወደ ቤቴ ይዘሽ የመጣሽው።
ወሬው በኋላ አይደርስም ፍቅር።
እሺ፣ ግን ተጠንቀቂ። ሊዱም ሆነች ዴቭ ማወቅ የለባቸው።
ለእሱ አታስቢ ፍቅር። እኔ ይህን ያህል ሞኝ አይደለሁም። ግን ሊዱ የት ናት? ስታይኝ እንድትጋትተኝ አልፈልግም።
ማንም አያገባውም ቤዛ፣ ፈታ በይ። መጀመሪያ የአደይን ጉዳይ እንጨርስ።
እሺ፣ በተሻለሽ መጠን ፈጠን አድርጊው።
እሺ።
ኧረ መድኃኒዓለም ምንድን ነው እንደ እብድ የሚያፈረጥጥ?
ፖሊሶች ናቸው።
ታዲያ ፖሊሶች አይተህ ቢሆንሳ? አንተ አልሰረክ፣ ሌባ አይደለህ፣ ልብሱን በገንዘብ ነው የገዛው። ምንድን ነው እንደሚያስሮጥህ?
ይቅርታ እሺ፣ አደከምኳ።
ምን ሰርተህ ነው ከፖሊሶች የምታመልጠው? ዳይመንድ ንገረኝ እስኪ፣ ምን አደረክ? ምን አጠፋ? ዳይመንድ የምትሰራው ስራ ምንድን ነው?
ሌባ ነኝ።
አፈር ብላ አፈር ያስበላህ። እንዲህ ምን ነክቶ ምን ቸግሮ ነው አንተ ቀማኛ የሆንከው?
እዚሁ ኑሮ በጣም ከባድ ነው። እዚህ እንደናንተ ጋር ሲርበኝ የሆነ ቦታ በልቼ ልምጣ የምልበት ቦታ የለም።
በጣም ከባድ ነው ኑሮ።
በስመ አብ ወልድ። ደመ እስካሁን ምን በላው የሰው ሀቅ ነው። ኧረ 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 አንተስ ይለያል።
እሺ ስራ ኬት አባቴ አምጥቼ ልስራ? እዚህ ከተማ ውስጥ ሰው ከሌለ ጽዳት እንኳን አምኖ የሚቀጥር የለም። እሺ ምን ላድርግ? በቃ ያለኝ አማራጭ ይሄ ነው።
አማራጭማ ይሄ ብቻ አልነበረም፣ ራስህ ፈቅደህ ወደህ ገብተህበት እንጂ።
ኧረ አሹ አታካብድ። ቆይ ምን እያልክ ነው?
አይ ምንም አላካበድኩም። ትክክለኛ ነገር ነው የተናገርኩት። ደመ የሞተ አባት አሁን የምታደርገውን ነገር ቢያይ ምን ይላል? እንደው የአባትህን ቃል አትጠብቅም?
የእሱን ቃል ጥበቃ መስሎኝ ከማንም ጋር አልጣላም ብዬ ሀብት ንብረቴን ጥዬ የመጣሁት።
እንደዛ እንደሆነ አውቃለሁ ደመ። ነገር ግን እዚህ ቀማኛ ከምትሆን እዛ የአባትህን ቃል ሳታከብር የሚገባህን ነገር ጠይቀህ መኖር ይሻልህ ነበር። ደመ አሁን በተዘዋዋሪ የአባትህን ቃል ቅርጥፍ አድርገህ በላ ማለት አይደል?
በቃ አሹ የአባዬን ቃል አታስታውሰኝ። በእሱ ቃል እሄዳለሁ ብዬ ነው እንደዚህ እየተንከራተትኩ ያለሁት።
በዚህ ልክ የወረደ ስራ ትሰራለህ ብዬ ገምቼ አላውቅም። ደመ በል አሁን የሆነው ይሆናል። ታሁን በኋላ ግን ጠንቀቅ ብለህ ስለ እውነት ትኖራለህ።
ይቅርታ አሹ፣ ከስደት ከተመለስን በኋላ ህይወት ለእኔ ቀላል አልነበረም። በጣም ከባድ ነበር። ምናልባት ኪንጎን ባላገኘው እስካሁን በህይወትም ላታገኘኝ ትችላለህ።
የፈለገ ቢሆን እኔ በአንተ ቦታ ብሆን አላደርገውም። በላው ልሂድበት። ሮማኔ ብቻዋን ናት።
እኮ። ቆይ እሺ ልሸኝ፣ አብረን እንሂድ።
አይ ተሰዋይ መግባት አልፈልግም ከአንተ ጋር ብቻዬን እሄዳለሁ።
Guys, tap tap እያደረጋችሁ እንዳንሸነፍ እንዳንሸነፍ፣ ትንሽ ነው የቀረን፣ ትንሽ ነው የቀረን guys እንዳንሸነፍ። Yes, oh my God, thank you በጣም ሁላችንም thank you። Yes, አንደኛ ቅጣት ማለት ነው። Thank you በጣም።
ሊዲያ ምን እያደረግሽ ነው?
ቆይ guys ተመልሼ እገባለሁ አንድ ጊዜ። አንተ ደግሞ በኋላ እቀጣሃለሁ። እሺ መጣሁ። እንዴ ምን ነው የለይ ምን ሆናችሁ?
በዚህ ጠዋት ምን እየሰራሽ ነው?
እንዴ live ገብቼ ነው። ምን ነው ምን አደረኩ?
ገና ሳይነጋ ምንድን ነው የምትረብሽው?
እንዴ የምን ጠዋት ነው የምታወራው? እኔ ስንት ቦታ ደርሼ ነው የመጣሁት። ፀጉሬን ሰርቼ ጥፍሬን ሰርቼ ነው የመጣሁት። አላማረብኝም?
ቆይ አንቺ እብደት ግን መች ነው የሚያበቃው? ለዚህ ቤትስ እንግዳ ነሽ፣ ይብላኝ ለወንድምሽ።
አሁን ቤቱን አትረብሽው፣ አርፈሽ ቁጭ በይ።
ከዚች ጋር ማንም አይኖርም። ለዴቭ ደውለትና ይውሰዳት።
እሺ እንደዛ አደርጋለሁ።
ኡፍ እዚህ ቤትስ ባልመጣ ምናለ። አሁን live ኤን አቋረጡብኝ። ደግሞ እኮ አሸንፌ ነበር።
Hello፣ ወይ ዴቭ፣ እንዴት ነህ?
አደይ እንዴት ነሽ?
ደህና ነኝ። ትንሽ ደብሮኛል እንጂ እዚህ።
ከቤዛ ጋር መኖር ላንቺ ከባድ እንደሚሆንብሽ አልጠራጠርም።
አዎ ዴቭ፣ ቤት ውስጥ ማንም የለም፣ ብቻዬን ነው ያለሁት።
ቤዛ የት ሄዳ ነው? ቆይ ለምንድን ነው ብቻሽን የሆንሽው አደይ?
እኔ እንጃ፣ ትላንትና እንደወጣች አልተመለሰች። በሰላም ይሁን አላውቅም። እኔ ግራ ገብቶኛል።
አትጨነቂ አደይ፣ ቤዛ እኮ ናት ልጅቷ፣ ምንም አትሆንም።
እሺ አልጨነቅም።
አደይ።
ወይ ዴቭ፣
በጣም ናፍቀሽኛል። ምንም አትይኝም?
ምን ልበል ዴቭ?
እሺ መቼ ነው የምትመለሽው?
ገና ምን አውቄ አለልኝ። ወደ ቤቱ እስኪመለስ ድረስ ነው የምቆየው።
ወይኔ ልምጣ እንዴ?
አረ ዴቭ ይቅርብህ። እኔ ራሱ በስንት ልመና መሰለ ቤዛ ጋ የገባሁት።
እሺ በቃ ራስሽን ጠብቂ እሺ አደይ።
እሺ ዴቭ፣ ፈጣሪው አደራ፣ ሁሉንም ላንተ ትቼዋለሁ። በቃ እንዳስተካክልልኝ። እኔማ በምን አቅሜ እችለዋለሁ?
አንተ ምን አቦ ነው ደግሞ ቆዝመህ ቁጭ ያለው?
እባክህ አደይ እንደ ጠፋች ቀረች።
እና ትጥፋ እንዴ? መጥፋቱ አሪፍ ነው፣ ቢያንስ አያገኛት።
ዳይመንድ፣ እኔ አልቻልኩም። አደይ ናፍቃኛለች።
እና እንሂድ።
አንተ ግን የዛች የቤዛን ቤት ታውቀዋለህ?
እንዴ ባቀውስ?
አረ በእናትህ ቤቷን የምታውቀው ከሆነ በቃ አንዴ አይቼ ልምጣ።
ቀልደኛ እንዴ! እንደዚህ ሰፈሩ ቅርብ መሰለ እንዴ? ሩቅ እኮ ነው።
ታዲያ አንተ ምንም የሰማው አዲስ ነገር የለም?
እባክህ ምንም አዲስ ነገር የለም።
ይኸው ሮማንና አሹም ተኝተው ነው ቤት የሚውሉት፣ ከቤት አይወጡ።
እነሱማ ተመችቷቸዋል። እኔ የምልህ አሹ ግን ምን ነክቶት ነው ከሮማን ጋር?
ምን ማለት ነው? ምን ለማለት ፈልገህ ነው?
ሮማንና አሹ ይዋደዳሉ መሰለኝ።
መዋደድ ስትል ምን አይነት መዋደድ?
እባክህ አሹን ያስታውቃል። ሮማንን አፍቅሯት ነው እንጂ ይህን ያህል መስዋዕትነትም አይከፍላትም ነበር።
አንተ ያማል እንዴ? ሮማን እኮ እህታችን ነው። ምን እያልክ ነው?
እባክህ እህትነቷ ላንተ ይሆናል ዳይመንድ። አሹና ሮማን ግን ባልና ሚስት ነው የሚመስሉት።
ይኸውልህ ኪንጎሙ ታስቀይማለሽ። የማይመስል ነገር አታውራ። እነሱ ምንም ነገር የላቸውም።
እባክህ መስሎ ነው። እኔ እኮ እዛ ጠባብ ቤት ሴት ሁሌ ተቃቅፎ ነው የማገኛቸው።
በፍጹም አሹ ይሄን ነገር አያደርገው።
ቆይ አንተ ምን አስጨነቀ ነው ወይስ አንተም ትፈልጋታለህ?
ዛሬ ምን ነክቶ ነው ኪንጎ? እንዴ ምንድነው ዝም ብለህ መቀባጥረው? በቃ ይኸውልህ ከዚህ በኋላ እንደውም እንዳታወራ ከቻልክ ዝም ብለህ አታወራ። በቃ
እሺ አታወራ ካልከኝ አላወራም። ቆይ ግን አንተ ምን አናደደ? ሁለቱ አንድ ላይ ቢሆኑ እኮ ጸዴ ነው። ግን እሷ እርጉዝ ናት እንጂ።
እርጉዝ ብትሆንስ ምን ይሁን? ይኸውልህ ሮማን የፈለገ ነገር ቢመጣ የምትቀየር ሰው አይደለችም።
አንተ ልጅ ምንም አላማርከኝም። ቆይ ችግር አለ እንዴ?
አረ የምን ችግር እንዴ? አረ ምንም ችግር የለም እንዴ።
ታዲያ ምንድን ነው ዳይመንድ? ግን በእጅሽ ምንድን ነው ያልሽ?
እባክህ አያገባም፣ ማየት አይቻልም።
አረ ከእኔ መደባበቅ ጀመርክ?
አዎ ጀምሬያለሁ።
አረ ይመች። ለነገሩ ያንተ ማለት የኔ ነው።
ይኸውልህ የፈለገ አንጀት ለመብላት ብትሞክር አላሳይም። ትሞታለህ እንጂ አታያትም።
ቤዛ
እንዴት ነህ ዴቭ?
እዚህ ምን ትሰሪያለሽ?
እንዴ አደይን ለማገዝ ነው እዚህ ድረስ የመጣሁት።
እንዴ አደይ እኮ እዛ ቤዛ ጠፋሽ ብላ እየተጨናነቀች እኮ ነው።
አዎ እሺ ስለማትለኝ ለብቻዬ ነው የመጣሁት። አደይ ደግሞ በጣም እየተጨነቀች ነው።
ለምን ጥለሻት መጣሽ?
ላግዛት ነው ዴቭ እዚህ ድረስ የመጣሁት። እሷ በጣም እዛ ሆና እየተጨነቀች ነው። ሮማንና አሹ እንዴት ሆኖ እያለች በጣም እየተጨነቀች ነው። ያለውን ነገር አጣርቼ እነግራታለሁ። ወይ ካልሆነም ደግሞ ሁለቱም እኔ ጋር ይቆያሉ።
አንቺ ለአደይ በዚህ ልክ ታስቢላታለሽ ማለት ነው?
ከምታስበው በላይ ነው። ያው ሴት አይደለም፣ ሴቶች ደግሞ ስንተሳሰብ ነገሮች ይቀሉልናል።
አዎ ልክ ነሽ ቤዛ። ትንሽ ለውጥሽ አስገርሞኝ ነው።
አመሰግናለሁ ዴቭ። ያው መልካምነት ለራስ ነው። ነገም እኔ ምን እንደሚያጋጥመኝ አላውቅም። ለዛ ነው አደይን ላግዛት ብዬ የመጣሁት።
ጥሩ አስተሳሰብ ነው።
ቤዛ ደግሞ ዴቭ ክፍል ምን ታደርጊያለሽ?
አረ ተረጋጊ። ስለ አደይ ጉዳይ እያወራን ነው።
ነው እንዴ? ወይኔ አደይ ተንከራተተች እኮ።
ቆይ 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 ቆይ፣ ዛሬ እንዴት ነው ነገሩ? ሁለታችሁም ሀሳብ ይሆናችኋል።
ቤዛ አደይ እሷ ጋር እንዳለችና በጣም እንደተጨነቀች ነገረች። ዴቭ አደይ በጣም ታሳዝናለች። ሁሌ እንደተጨነቀች ናት። መቼ ይሆን ተረጋግታ የምትኖረው?
ፍቅር ነሽ ስለ አደይ እንደዚህ የምትናገር?
ፍቅር እኮ ለአፉ አደይን ታመናጭቃታለች እንጂ እንደ ፍቅር ለአደይ የሚያስብላት ሰው የለም።
ከልባችሁም ከሆነ ጥሩ ነው። Hello ኤላ፣ ደህና ነኝ። ምን? አረ የለችም። አንተ ጋር መታለች እንዴ? እሺ እሺ፣ መጣሁ።
የት ልትሄድ ነው?
ኤላ ጋር። ሊዱ መመለሻት ነው ፍቅር።
ደግሞ ለእሷ ምን አልኳት? ኧረ እኔ ምንም አላልኳት።
አሁን ኤላ ጋር።
እና አንቺ ጋር ምን አዲስ ነገር አለ?
ሰውየውን ላገኘው አልቻልኩም ቤዛ።
እንዴ አንቺ እኮ ነሽ ጥፋተኛ። ቤትሽ ድረስ አደይ ብሎ መጥቶ የለችም ብለሽ የሸኘሽው። ቆይ አንቺ የትኛዋ ጻድቅ ነሽ?
እኔ ምን ላድርግ? ባርኪ እኮ ነው እሱ እዚህ ቤት ውስጥ እያለ ምንም ነገር ማድረግ አልቻልኩም።
እባክሽ የራስሽ ጉዳይ። ስራሽን በአግባቡ ብትወጪ ይሻልሻል። ዝም ብለሽ አትብዘዢ።
ቆይ የኔ መኖር ለማን ይጠቅማል? ቤተሰቦቼ እንዳይፈልጉኝ። ቆይ ለማን ብዬ ነው የምኖረው? ከዚህ ሁሉ ብሞትና ብገላገልስ ቆይ ማን ነው የሚጎዳው? የኔ ልጅ ምናልባት ከተወለድክ በኋላ አይኖችህን ሳይ ደስተኛ ልሆን እችላለሁ። ግን እስከዛ ድረስ እንዴት አድርጌ እኖራለሁ? ከባድ ነው።
በቃ እኔ መኖር የሚገባኝ ሰው አይደለም። ከዚህ በኋላ አልችልም።
አረገረገረገ ሮማኔ፣
ምነው ቆየ?
ይሄ ደማ ነው እንዴ? ምን ነው ሮማኔ፣ ከፋሽ እንዴ? ብቻሽን ስትሆኚ ሆድ ባሰሽ አይደል? ፊትሽ ልክ አይደለም።
ኧረ እኔ ምንም አልሆንኩኝም። ባይሆን ዳይመንድ ምን አደረገ?
ፖሊስ አየው ብሎ በየመንደሩ እንደ ፈሪ ሲያስሮጠኝ ነበር።
ለምን?
እንጃ ምን አውቄለት። የእሱ ጉድ መች ተወርቶ ያልቃል።
እና አሁን ተረጋጋ?
አሁንማ እሱን ትቼ ለብቻዬን ስጓዝ ጊዜ ለቀቀኝ።
ቆይ ለምንድን ነው ዳይመንድ ፖሊስ የሚሮጠው? ያጠፋው ጥፋት አለ እንዴ?
አይ ሮማኔ፣ ልጁ እንደ በፊቱ አይደለም፣ ተበላሽቷል።
እሱ እኮ ከበፊቱም ትንሽ ነገር ነው የሚበቃው። ቆይ አሁን ደግሞ ምን አደረገ?
አረ ከራሱ ስም እንጂ ምን ተብሎ ይወራል አሁን የእሱ ጉድ።
ቆይ ይሄን ያህል ምን አድርጎ ነው? እሺ በቃ አንተ ተረጋጋ። መቼስ እሱ ማናችሁንም ለማስከፋት ብሎ እንደማያደርገው ታውቃለህ።
ቆይ አሁን ምን እንደሆነ አውቀሽ ነው እንደዚህ የምትይኝ? አንቺ አትጨነቂ ተይው፣ ሁሉን ለፈጣሪ እንስጠው።
እሺ ተዋዋለሁ።
እዚህ ቤት ውስጥ ታፍነሽ ቆየሻ ሮማኔ። አይዞሽ፣ ትንሽ ጊዜ ነው። አሁን ተዚህ ወጥተሽ እነ አደይ ጋ እነ ለሊ ጋ ስትሄጂ ነቃ ነቃ ትያለሽ። ያኔ ሌላ ህይወት ይሆንልሻል።
ነው ብለህ ነው?
አዎ፣ ከተማ በጣም ብዙ አዲስ ነገር አለው።
እስቲ የከተማው ነገር ቀርቶብኝ ነጻነቴን ባገኘው። ለብርሃን ደወልክላት?
አዎ አውርተናል። ምንም አዲስ ነገር የለም። እምዬም ደህና ነች። ታዲያ ግን ተጠንቀቁ ብላናለች።
እምዬስ ተሻላት?
አዎ ተሽሏታል።
ተመስገን። ዋናው እንኳን እሷ ሰላም ሆነች። ለእኔ ብለህ እሷን ትታት መተህ የሆነ ነገር ብትሆን ጸጸቱ ራሱ ይገለኝ ነበር።
አንቺ ምን አጠፋሽ ሮማኔ? ድሮም ቢሆን ከተማ መጥቶ መስራት ምኞት ያልነበር? እዚህ ስመጣ አስጠላኝ እንጂ አንቺ ምንም አትጨነቂ።
ይሄ ሁሉ ላለመመስገን ነው። እሺ።
አይ የራሱ አይመሰገንም፣ ግዴታዬ ነው።
አንተን አመስግኜ ብቻ መች ውለታህን ከፍለዋለሁ ብለህ ነው?
እንዲች ብለሽ ስለ እኔ እንዳትጨነቂ ሮማኔ። ምንም የሚያስጨንቅ ነገር የለም።
እሺ አልጨነቅም።
ደግሞ እህል መብላት አለብሽ። አይ ካልሽ ደግሞ ሐኪም ቤት ትሄጃለሽ።
አይ አሁን እኮ በጣም ደህና ነኝ።
እንዲህ እህል ታፍ አላደርስ እያልሽ እንዴት ደህና ትሆኛለሽ? ደግሞ ለገንዘብ ከተጨነቅሽ አለ ገንዘብ።
የከተማ ሕክምና መች እንደኛ ሀገር ነጻ ሆነና ገንዘብ ማባከኑ እንደሆነ አይቀርልህም። ደግሞ ይህ ቀን እስኪያልፍ ድረስ ከቤት መውጣት የለብንም። አሹ መታገስ ነው ያለብን።
ስለ ገንዘብ አትጨነቂ ሮማኔ። የሆነ ሆኖ መታከም አለብሽ። እኔም እኮ ያለልኝ ነገር ይዞኝ እንጂ ወጥቼ ሰርቼ እመጣ ነበር።
እሱስ ልክ ነህ። አሁን አለልኝ ከተመለሰ ሁለታችንም ስራ እንገባለን።
እኔ እያለሁማ አንቺ አትሰሪም። ረሳሹ እንዴ ሮማኔ? ጸንሰሻል እኮ።
አልረሳሁትም። ግን አሹ ሁልጊዜ አንተ ለእኔ መኖር የለብህም። እስካሁንም ተደርቤ እያስቸገርኩ እንደሆነ ነው የሚሰማኝ። ግን ያው ምንም አማራጭ ስለሌለኝ ነው።
እኔ መች ተቸገርኩ? መች አስቸገርሽኝ አልኩሽ።
ባትለኝም እንደዛ ነው የሚሰማኝ። አንተም አደይም ዳይመንድም ለእኔ ብላችሁ ፈተና ውስጥ እየገባችሁ ነው ያላችሁት። ለዛም ደግሞ በጣም ነው የማመሰግናችሁ።
እንኳን ደስ አላችሁ። ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን።
እኔ የምልሽ ሊዱ እና ወዴት ሄዱ ነው?
ከጓደኞቹ ጋር ስራ አለው።
እዚህ የለም። ምን ነው ናፈቀሽ?
ስርዓት ሊዱ፣ መስመር አትለፊ።
አሁን ደግሞ ምን አደረግኩሽ? በእናትሽ።
ቆይ ዛሬ አትሄጂም እንዴ?
ወዴት ነው የምሄደው? የላይ
ወደ ቤትሽ ነው።
ዴቭ መጥቶ ወይ ደግሞ አንተ ቤት ካላደረስከኝ ከዚች ቤት ንቅንቅ አልልም።
አሁን አንቺ ህጻን ልጅ መሆንሽ ነው።
እንኳን ሆንኩኝ፣ አንቺን አይመለከትሽም። ደግሞ ራሴ መጠበቅ ይኖርብኛል። እሺ።
ራስሽን በጣም ነው የምትወጂው።
ራሱን የማይወድ ሰው አለ እንዴ? ቀልደኞች።
ሊዱ።
ወንድሜ መጣህልኝ። እነዚህ ለሁለት አፍጥጦ ሊበሉኝ ነበረ። እንኳን ደስ አላችሁ። አሁን ልሄድላችሁ ነው። እሺ።
ቆይ ማን ነው እንደዚህ ያስፈራራሽ?
ይሄ ዳይመንድ ነዋ።
እሱን ሰምተሽ ነው እንደዚህ የፈራሽው?
አዎ ዴቪዬ፣ አለልኝ ካገኘሽ ወስዶ የጫኔ ሚስት ነው የሚያደርግሽ ሲለኝ እየሮጥኩኝ ወደዚህ መጣሁ።
የተባልሽውን መስማት ጀምረሻል ማለት ነው ሊዱ። አስቸገረቻችሁ አይደል?
አሁን ስለምትሄድ ችግር የለውም።
ሊዱ።
ወይ ቻው ቻው። ሮሚና ቢሌት ይስፋችሁ። እሺ ቤቱ።
በሉ እሺ፣ እንገናኛለን።
ሊዱ።
አደይ ደወለች። Hello አደይ፣ ደህና ነሽ? ምንድን ነው ስልክ ስደውል የማታነሺው? እና ምን አዲስ ነገር አለ? እንዴት ነው ከቤዛ ጋር እየተስማማችሁ ነው እንዴ? የት ሄደች? አንቺ ምን ቸገረሽ? በርሽን ቆልፈሽ ቁጭ በይ። ይኸውልሽ አደይ፣ እሷ መሆኗን ሳታረጋግጪ ለማንም ሰው በር እንዳትከፍቺ። እዚህ ምን አዲስ ነገር እንዳለ አጣርቼ እነግርሻለሁ። በቃ አንቺ አትጨነቅ እሺ። እሺ አደይ፣ እደውልልሻለሁ። በቃ እሺ፣ ቻው።
ምንድን ነው እሱ?
ቤዛ ቤቱን ትተውታለች።
ምን? የምርሽን ነው?
አዎ የላ የሆነ ነገር አስባ ነው እንጂማ ቤቷን ትታ የት አባቷ ትሄዳለች። በቃ የላ እኔ ልሂድ።
ወዴት ነው?
እነ ሮማን ጋር ደርሼ ልምጣ።
እሺ ለልዬ፣ እባክሽ ግን ተጠንቀቂ። አክስትሽ የዛቱብሽን አትርሺ።
አረሳሁትም፣ እጠነቀቃለሁ። እሺ መጣሁ በቃ።
መቼ ነው ምርቃት?
የዛሬ ሳምንት ነው። ነገር ግን እህቴ ብር አላከችም። ምን እንደማደርግ አላውቅም።
ባለፈው የሰጠውን ብር ምን አድርገበት ነው?
እሱንማ ከፍያለሁ። አሁን የሱፍ መከራያ ብር ነው ያጣሁት። እሱን ደግሞ ከየት እንደማመጣ ጨንቆኛል። ዳይመንድ።
ያዝ።
ምንድን ነው?
መቼስ በቲሸርትና በጅንስ ሱሪ እመረቃለሁ ብለህ አታስብም አይደል?
እኔ አላምንም ዳይመንድ። ቆይ ከየት አምጥቶ ነው?
እኔ እኮ ዳይመንድ ነኝ። ይኸውልህ ጀግና ወንድም ነው ያለህ። ቀላል ሰው መስልያለሁ።
ብቻ ዘርፌ ነው እንዳትለኝ።
አይ የለ፣ እንትን የተራራ ወጥቼ ዳገት ቁልቁለቱን ወርጄ ላቤን ጠፍ አድርጌ ነው የገዛሁልህ። ቀልደኛ ሙድ እያስክ ነው።
ቆይ ግን ጫማና ኮትስ?
ለእሱማ ብር አልበቃኝም። በቃ የቻለልኝ ሸሚዝና ሱሪ ነበረ ገዛሁልህ። ሌላውን ደግሞ ቀስ ብለን እናሟላለን።
ኮቱም ለዘርፍ ነው?
እና ታዲያ ለማን ነው የምትወሩ? አትጩ። አንተ ደግሞ ካሹ ብሰህ ልትገኝ ነው እንዴ?
ቆይ አንተ ልጅ አሹም እዚህ ነገር ውስጥ አለብህ እንዴ?
ኧረ እሱ አላወቀም። በእናትህ ኪንጎ እንዴ ባላየ ነው ያደረግኩት።
አይ ዳይመንድ፣ ደስታዬን ሳልጨርስ ዘርፌ ነው ትለኛለህ?
አንተ የኔ ወንድም ይኸውልህ ከሰው በላይ የሆነ ዘጭ አድርገህ ለብሰህ ዘንጠህ ነው የምትመረቀው።
አመሰግናለሁ ወንድሜ፣ እንደዚህ ታስብልኛለህ ብዬ አስቤ አላውቅም ነበር።
ኧረ በእናትህ ፍታ እንዴ! ሊያለቅስ ነው እንዴ? በላ አታለቃቅስብኝ።
አመሰግናለሁ።
ኧረ በቃ ፍታ። ምን እሺ ነው በእናትህ እንዴ?
እንዴ ቤዛ ደግሞ እዚህ ምን ትሰራለች? ወይስ አደይ መጣች?
አልመጣችም፣ ግን እኔ እሷን ለማገዝ የመጡት።
አንቺ ደግሞ አደይን በምንሽ ነው የምታግዣት? በእናትሽ እዚህ ቤት የሆነ ነገር አይተሻል መሰለኝ፣ ለዛ ነው የመጣሽው። ሌባ ምን ትመስላለች?
ሊዱ እረፊ እንጂ።
ተው ዴቭ፣ ሊዱ ልጅ ነገር ስለሆነች እረዳታለሁ፣ አልቀየማት።
ማንን ነው ልጅ አንቺ?
ከአንቺ በላይ ልጅ አለ እንዴ? እዚህ ቤት ውስጥ ሁሌ የምትጣዩ የምትጨቃጨቂ እኮ አንቺ ነሽ።
ቆይ እዚህ ቤት መምጣትሽን ግን ፍቅር አውቃለች? ፍቅር
አትልፊ፣ ፍቅር የለችም። ደግሞ ፍቅርም ዴቭም ተቀብለውኛል።
ሰሚኛለሽ? የአደይን ነገር ደግሞ መላ ሳላበጅለት የትም አልሄድም። እሺ
ዴቭ፣ እቺ ልጅ የምትለው ነገር እውነቷን ነው?
እሷን ተያት፣ ወደ ክፍል እንግባሽ። ነይ ቤዛ፣ ትመጣለች፣ ተጫወች።
ቆንጂት፣ ይኸውልሽ ቆንጂት።
እኔ ነው?
አዎ እንዴ፣ እዚህ አካባቢ ከአንቺ ሌላ ማን ቆንጆ አለ ታዲያ?
ምን ነበር?
እንደው ሰው ጠፍቶብኝ ልጠይቅሽ ነበር እናቴ።
ማለቴ ማንን?
አደይ የምትባል እዚህ አካባቢ አደይ የምትባል ልጅ አታውቂም?
አደይ?
አዎ አደይ። እሱማ ከገጠር ነው የመጣችው። በቅርብ ደግሞ ሮማንና አሸናፊ የሚባሉ ልጆችም ተከትለዋት መጥተዋል።
ሶስቱንም አላውቃቸውም። ግን ምን ነው በሰላም ነው?
አዎ እሱማ በሰላም ነው። ምን ሴቶች የሚበጃችሁን መች ታውቃላችሁ ብለሽ ነው?
ማለት?
ይቺ አደይ የሚሏት ይኸውልሽ ታባቷ ተጣልታ ኮበለለኝ። ምን የመሰለ የጌታ ልጅ ታጭቶላት እምቢ አላገባም አለች። ይቺ ሮማን ደግሞ አሸናፊን ተከትላ ነው የመጣችው።
እርሶ የሮማን?
እኔማ አስታራቂ ነኝ። ላስታርቃቸው ነበር የመጣሁትኝ። ግን አንቺን ሳይሽ እናቴ የሰው ሚስት ፍለጋ መንከራተቴን ለበጎ ነው አልኩትኝ።
እንዴት?
ውበትሽ ከሩቅ ነው የሳበኝ።
ኧረ የማን ውበት?
ቤት አቤት አቤት አቤት! እንዴት እንዴት ነው የምታምሪው አንቺ!
አመሰግናለሁ። ለማንኛውም አሁን መሄድ አለብኝ። ደግሞ የሚፈልጓትን ሴት ካላገኟት ለምን ወደ መጡበት አይሄዱም? እዚህ ምን ይሰራሉ?
አሁንም አንቺን አይቼ ወዴት እሄዳለሁ ብለሽ ነው? ደግሞ ከሌላ ቦታ መምጣቴን በምን አወቅሽ? በይ።
አይ ማለቴ ያው ያስታውቃሉ።
ቆንጂት፣ ታዲያ እንደው የሰው ሀገር ሰው መሆኔን ከተረዳሽ ቤትሽ ወስደሽ አትጋብዥኝም?
ይቅርታ በጣም ባለቤቴ ሰው ሲመጣ አይወድም። አንተም ከሚመሽብህ በጊዜ ወደ መጣበት ተመለስ።
እኔማ እነሱን ሳላገኝ አልመለስም።
ለምን?
ጫኔና ያደይ አባት ይገሉኛል። ግዴታ አንዳቸውን አንጠልጥዬ ነው መመለስ ያለብኝ።
በቃ እኔ ልሂድ። እንዴ እጄ ልቀቀኝ።
እንደው እዚህ ሜዳ ላይ ዝም ብለሽ ትተሽኝ ትሄጂ?
ቆየት ታውቀኛለህ? ምኑ የባሰበት ነው? በእናታችሁ ልቀቀኝ አሁን። ልክስክስ። እሺ ምን ይመስላል?
ኧረ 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 እንደ ቅጥነትሽ ሳይሽ እኮ እንደው ሴት ልጅ መስለሽኝ። አንቺማ ዋነኛዋ የእኛ አገር ቢጤ ወንዳ ወንድ ነሽ። የዋዛም አይደለችና። ቆይ ግድ የለም አገኝሽ አይደል?
ሮማኒ።
ወይሽ።
ልጅ ሆነን ታስታውሻለሽ?
ምን?
በሬ አባሮሽ እግርሽን ወለም ብሎሽ ነበር።
አስታውሳለሁ። ወንድም ያሹ ካልመጣ ልታሽም ብዬ ነበር።
የዛን ጊዜ ሴቶቹንም ጨምረሽ አፍረሻቸው ነበር።
ታዲያ የመንደሩ ሰው ልብሴ ተገልጦ ከሚያየኝ አንተ ወንድሜ ብታይኝ ይሻላል ብዬ ነው።
ከዛን ጊዜ ጀምሮ ሮማና አሹ ሲባል ማንም ደፍሮ እኔ ፊት ስለ አንቺ የሚያወራ አልነበረም።
አዎ አልነበረም። አንዳችን በአንዳችን እንደማንደራደር ሁሉም ሳያውቅ ነበር።
ታዲያ የት ይደርሳል የተባለው መፋቀራችን መዋደዳችን ስናድግ የት ደረሰ?
ካስታወስክ ደመቀ አብሮን ነበር። እሱን ለማስደሰት ብለን ማናረገው ነገር አልነበረም።
በሰዓቱ የደመቀ አባት ስለሞተ እንዳይከፋው እያልን በመሀላችን አስገባ ነው። ከዛን ጊዜ በኋላ ነገሮች የተበላሹ መጡ።
ከዛ በኋላ ጫኔ መጣ። አንተና ደመቀ ጠፋችሁ። አደይም ወደ ከተማ መጣች። በቃ ሁሉም ነገር ተረሳ።
ምንም የተረሳ ነገር የለም። እኔ ጋር ሁሉም ነገር እንደ በፊቱ ነው።
ለእኔም ቢሆን ጥሩ ትዝታዎቼ ናቸው። እንደ ልጅነታችን ጊዜ የሚናፍቀኝ የለም።
ቤዛ ወዴት ነው?
ምን አዲስ ነገር አለ በእናትሽ?
አይ ምንም አዲስ ነገር የለም። አደይ ደብሮኛል ብላ ደውላልኝ ወደ እሷ እየሄድኩ ነው።
አደይ በጣም ናፈቀችኝ። አብሬሽ ልሂድና አይቻት እንኳን ልመለስ።
ኧረ እንደዛማ አይሆንም።
ለምን ቤዛ?
አደይ ናፈቀችኝ ብለህ እሷን ችግር ውስጥ መክተት የለብህም እንዴ። ደግሞ እሷ ለጊዜው እዛ ትሁን፣ አንተን ስለሚያውቁ ሊከተሉ ይችላሉ።
እሱስ እውነትሽን ነው። አለልኝና ጫኔ በደንብ ነው የሚያውቁኝ።
በቃ አዲስ ነገር ካለ አሳውቅሃለሁ። አንተ ግን ባትመጣ ጥሩ ነው።
እሺ አደራሽን ግን አደይን ጠብቂያት እሺ?
አታስብ።
ዴቪዬ።
ወይ ልጁ።
አደይ እዚህ ቤት ከሌለች ጀምሮ በጣም ቤቱ ጭር ብሏል። ምግብ ራሱ ከበላው እኮ ስንት ቀን።
የአደይ አለመኖር ምን ያህል ዋጋ እንደሚያስከፍለን እያየሽ ነው አይደል?
እሱ እንኳን ፍቅርም የለችም፣ ያን ያህል አታካብድም።
እሷ ደግሞ የት ሄዳ ነው?
እኔ ምን አቅላታለሁ? እየወጣች ትዞራለች።
እና ምን ተሻለ?
እሺ አሁን እኔ በጣም ርቦኛል ዴቭ።
እና ታዲያ ገብተሽ አትሰሪም እንዴ? ቆይ ቆይ ቆይ፣ ወይስ እኔ እንዳበስልልሽ ነው?
አይደለም፣ የተሰራ እኮ አለ፣ ግን እኔ ፍቅርና ቤዛ ያቦኩትን አልበላም።
ስለዚህ
በቃ ተነሱ፣ ውጭ ጋብዘኝ።
ኧረ እባክሽ አላደርገውም። እሺ ሰሚያለሽ? እንደ ሴት ሂጂና ጉድ ጉድ በይ።
ኧረ ዴቭ፣ አደይ እዚህ ቤት ከሄደች ጀምሮ እኮ ይኸው በምግብ ተጎድቼብሃለሁ። አላሳዝንህም?
የራስሽ ጥፋት እኮ ነው። ገብተሽ እንዳትሰሪ ማን ከለከለሽ?
እንዴ ዴቭ።
እንዴት ኖት?
እንዴት ነሽልኝ? የኔ ልጅ ፊትሽን አውቀዋለሁ ልበል፣ አዲስ አልሆነብኝም።
አዎ ቤት መጥተው ነበር። አደይ እንዳለችና እንደሌለች ጠይቀውኝ ነበር።
አሃ፣ እና ምን አዲስ ነገር ተገኘ በይ?
አደይ የት እንዳለች አውቃለሁ።
እሰይ እሰይ፣ የኔ ልጅ አየሽ፣ ፈጣሪ መንከራተቴን አይቶ ነው አንቺን የላከልኝ። ይሁን እሰይ።
እውነት ብለዋል። ግን ደግሞ አደይን ዝም ብለን አንሰጣችሁ።
አሃ ይሁና፣ ግድ የለም ቅድመ ሁኔታውን ንገሪኝና አሟላለሁ። ዋናው እሷ መገኘቷ ነው።
የሆነች ጓደኛ ያለች አደይ ያለችው እሷ ጋር ነው። ስለዚህ እሷ እስክትመጣ ድረስ እንጠብቃለን።
እሰይ እሰይ፣ ተባረኪልኝ፣ የተባረክሽ ልጅ። ወይ ጉድ! እንደዚህ በቀላሉ ትገኛለች ብዬ አስቤ አልነበረም። እባክሽ ተገኘች። እሺ።
በጣም ይቅርታ አስደነገጥኳችሁ። ተኝታችሁ ነበር መሰለኝ።
አይ እንቅልፍ አልወሰደንም፣ እንደዚሁ ጋደም ብለን።
አንቺም እኮ በዛው ጠፋሽ። ስለ አደይ ምን አዲስ ነገር አለ?
አዲስ ነገር አሁን ስመጣ የሆነ ሰው እያገኘሁ። አሹ አንተም ወጣ ወጣ ማለት አብዝተሃል መሰለኝ።
እንደ ወጣው በምን አወቅሽ?
ያገኘሁት ሰው አለልኝ ነው።
ምን አለልኝ በሬ ድረስ መጣ?
አዎ ሮማን፣ እዛ ሰፈር ያለው ሱቅ ጋር ነው ያለው። ለማንኛውም እናንተ ተረጋጉ። አሹ አንተ የምትሆን ተጠንቀቅ። አለልኝ አንተን አይቶ ነው እዚህ ድረስ የመጣው።
በቃ በር ድረስ ከመጣማ ይዞኝ ይሄዳል ማለት እኮ ነው። ቆይ ምኑን ተጠነቀቅ ነው?
ሮማን ተረጋጊ። ሰፈራችሁና አካባቢያችሁ ነው እንጂ እኮ የሚያውቀው ቤታችሁ የትኛው እንደሆነ እኮ አያውቅም።
እሺ ቆይ አንቺ ምን አልሽ?
አረ ሮማን ሰው የሆነ ባለጌ ነገር ነው። አሬንና እናንተን እንደማውቃችሁና እንደማላውቃችሁ ጠየቀኝ።
ወይ ጉድ! እሺ አሁን ምንድን ነው የሚሻለው? እኔማ የደመቀ ነው ጉድ የሰራኝ። እሱ ነው ሰፈር ለሰፈር ይዞኝ እየጎተተ እዚህ ሁሉ ጉድ ውስጥ ያስገባኝ እንጂማ እኔን ማን ይለየኛል? ተሸፋፍኜ እየሄድኩ ጫኔ ሆንኩ አሾንኩ ሚለየኝ አልነበረም።
ይኸውላችሁ አሁን የሆነ ሆኗል። ከዚህ በኋላ ለሚሆነው ነገር መጠንቀቅ ነው ያለባችሁ።
ምኑን ተጠነቀቅ ነው ለሊ? አሁንማ ይኸው በቃ ደጃችን ደርሷል እኮ።
ሮማን ተረጋጊ እንዴ። ሲጀመር ከዚህ ካልወጣችሁ የሰፈሩ ሰው ስለማያውቃችሁ ማንም ሰው አይለያችሁም። አሹ አንተም ብትሆን ተጠንቀቅ። ደግሞ እኔ ስወጣ አሁን ስለማየው መኖሩን አለመኖሩን check አድርጌ እነግራችኋለሁ።
እሺ ሮማኔ፣ ለሊ እውነቷን ነው። አንቺ አትጨነቂ።
ሮሚ እባክሽ እንደዛ አትሁኚ። በሆድሽ ጽንስ እንዳለ አትርሺ። አትጨነቂ እባክሽ።
አንተ ቅድም ስለ አሹና ስለ ሮማን የነገርከኝ ነገር፣ ቆይ አንተ ምን አይተህ ነው?
አረ ምንም አላየሁም፣ ግን አብረው ቢሆኑ ደስ ይላሉ።
ምን ማለት ነው?
ምን ነው?
ያማል እንዴ አንተ በሽተኛ ነህ?
አንተ ሰውዬ እየተናደድክ እኮ ነው። ተረጋጋ እንጂ።
እና ታዲያ የሚያናድድ ነገር እየተናገርከኝ ምንድን እንዴት ነው የማልናደደው?
እባክህ ተዋቸው። እንዴ እቺ ደግሞ ከየት እየመጣች ነው?
ቆይ ቆይ፣ ምንድን ነው? ወዴት ነው ሩጫው?
ዳይመንድ በእናትህ ዞር በልኝ፣ ቸኩያለሁ።
ተረጋጊ። ምንድን ነው? የት ለመድረስ ነው የምትሮጪው?
አይሰማህም እንዴ? ጊዜ የለኝም። ዞር በልኝ።
አደይን እየተንከባከብሻት ነው?
አዎ እየተንከባከብኳት ነው። ዞር በልኝ በእናትህ።
አንቺ እቺ ጉንዳን አቋም በረሮ።
እቺ ልጅ ወዴት ሄደች ነው? እንከተላል እንዴ?
እባክህ ደግሞ እቺን በመከተል ጊዜ ልግደል እንዴ?
እኔ የምልህ እነ ሮማን ቤት እኮ አንሄድም?
ሮማን ካሹ ቤት መውጣት አለባት። አብሮ መሆን የለባቸው።
ለምን?
የአሹ ቤት ጠባብ ነው። በዛ ላይ ለእሱ አይመቻትም።
ምን አማራጭ አለ? የእኛ ቤት እንዳናመጣችሁ ደግሞ የእኛ ቤት ጠባብ ነው። ለእሷ የሚመቻት እነ ፍቅር ጋር ነበር።
አአ ከፍቅርና ከነዛ ከአደይ አፍቃሪዎች ጋር ከምትሆንማ ካሹ ጋር ብትሆን ይሻላታል።
ቆይ ቆይ ቆይ፣ የእነሱ ነገር ያሳስባል?
በጣም እያስጨነቀኝ ነው ኪንጎ። በተለይ የሮማን ነገር በጣም ግራ ገብቶ።
ይሄ ነገር የእህትነት ብቻ አይመስለኝም።
ምን ማለት ነው? አንተ ደግሞ እዚህ ዝም ብለህ ትቀባጥራለህ አይደል? ሲያስጠላ በእናትህ።
እሺ ምንድን ነው የሚያነጫንጭ?
እንዴ ወንድሜ ምንድን ነው እሱ?
ምግብ ነዋ። በአንቺ የሚጨክን አንጀት እንደሌለኝ ታውቂያለሽ። ደግሞ አቅሜ የሚሰራሁት እሺ፣ እንዳትቀብጪ።
ወንድሜ ለዚህ እኮ ነው የምወድህ።
እንኪ እንኪ። ስሚ ደግሞ እንዲሁ ዝም ብዬ ሳስበው በጣም ያቀበጥኩሽ እየመሰለኝ ነው። ይሄ ይደግመዋል ምናምን ብለሽ ካሰብሽ ተሳስተሻል። እሺ እራስሽ ሰርተሽ ትበያታለሽ።
እችን አጋጣሚማ መጠቀም አለብኝ። ቆይ ቪዲዮ ልቅረጽ።
ሊዱ ስነ ስርዓት ያዥ። ምንድን ነው የምታይኝ? እረፊ።
እሺ ችግር አለው ወንድሜ።
ይሄ ነገርሽ ነው የሚያስጠላኝ። እሺ ምንም የራስሽ ጉዳይ።
እሺ በቃ አልቀርጽም። ተወው።
አይመለከተኝም።
ደልቼዋለሁ። እሺ ና ጉርስ።
አይመለከተኝም። ሰርቼልሻለሁ። ቢ
ዴቭ እንዴ ዴቭ።
ሰላም፣ እንዴት ናችሁ?
እንዴት ነሽ? ትጓ ደግ ነሽ?
ቤዛ አለልኝ ማለት እሱ ነው። አደይ ነው የሚፈልጋት።
እሺ አሰራራችን ነገርሽው?
አዎ ነግሬዋለሁ።
እና ተስማማችሁ?
ተስማምተናል። እሱማ ግን እንደው ትዋ ብሩ ትንሽ በዛ፣ ቀነስ አታደርጊልንም? እኔ እንደምታየኝ ገበሬ ነኝ። ይሄ ታምጥቼ ከፍለዋለሁ ብለሽ ነው?
አንተ በጣም ትቀልዳለህ። ከገበሬ በላይ ሀብታም አለ እንዴ? መሬትን ሽጠህ ትከፍላለህ።
መሬትህን? ግድ የለም ግድ የለም፣ ትንሽ ቀንሽልን።
በቃ እሺ፣ ዝም ብዬ ስድስቱን አነሳላለሁ። አትከራከር።
እሰይ እሰይ፣ ይሁን፣ ተስማምተናል። እንግዲህ ያለችበት ውሰጂኝ።
ፍቅር፣ አንቺ ወደ ቤት ተመለሽ።
እንዴ ለምን?
እንዴ ምንም ስለማሰሪ ነው።
እሺ።
እንደው የአደይን ጉዳይ እሷ ጋር ምን እንደመድም ከሆነ አንቺ አሹና ሮማንን ትፈልጊልኝ እናቱ።
እሺ ችግር የለውም። እኔ እነሱን እፈልጋለሁ። አዲስ ነገር ካለ ግን አሳውቁኝ።
እሺ ፍቅር።
እሺ።
እንኳን መጣሽ ለልዬ። ይኸው አሁን ገና እህል የቀመሰችው።
ምግብ ግዴታ ነው፣ መብላት አለብሽ።
አይ በቃ ይላል።
ይሄ መጨረሻ ነው።
እኔ ግን ውስጤም በጣም እየጨነቀኝ ነው።
ቤቱ ነው መሰለኝ። እኔም እኮ እንደዛ እየተሰማኝ ነው።
እኔ ጋር ምንም የለም። ምን ነው እናንተ ጋር ብቻ ነው?
አደይ ጋር መደወል አለብኝ።
ምን ነው ችግር አለ እንዴ ለሊ?
ምናልባት እሷ ጋር እንደው ልቤ የተረበሸው። Hello አደይ፣ ደህና ነሽ አደይ? እዚህ ምንም የለም። አንቺ ግን እርግጠኛ ነሽ ደህና ነሽ? እሺ አደይ፣ ራስሽን ጠብቂ እሺ፣ አደራ። እሺ በቃ አደይ ቻው።
ደህና ነኝ አለች?
አዎ ደህና ናት። አንቺ አትጨነቂ። አለልኝ እንደሆነ እዚህ ነው፣ ምንም አትሆንም።
የሚቻል ከሆነ እናንተንም አደይ ያለችበት ቦታ ብትሄዱ ጥሩ ነው።
ቤት ወጥተን እንሄዳለን።
እስኪ አደይና ቤዛን አወራቸውና እናንተ ወይ ቤዛ ጋር ትሄዳላችሁ። የቤዛ ቤት ትንሽ ራቅ ስለሚል ለእናንተ ጥሩ ነው።
እንደዛ ተሆነማ ጥሩ።
በቃ እናንተ ትጨነቁ፣ እኔም ውጭ ያለውን ነገር አይና እንደዋወላለን። ሮሚ አንቺም አትጨነቂ እሺ?
እሺ፣ አንጨነቅም።
ለሊ እህቴ፣ አንቺ ማለት ልክ እንደ አደይ ነሽ። ለእኔ ብዙ ነገር አድርገሽልኛል። ካወቅኩሽ ገና ጥቂት ቀናቶች ነው፣ ግን ለእኔ ብዙ ነገር ሆነሽልኛል። በጣም ነው የማመሰግንሽ።
ገና ከዚህ በላይ በደንብ እንተዋወቃለን። ሮሚዬ ቤትም ትመጫለሽ፣ ኤላዬንም አስተዋውቅሻለሁ።
እሺ፣ ደስ ይለኛል።
በቃ እኔ ልሂድ።
ግድ የለም እኔ ያነሳዋለሁ። ለሊ።
አይ እግረ መንገዴን ወደዛ ስሄድ ኩሽና አስቀምጠዋለሁ።
እሺ። ለሊ በጣም ጥሩ ሰው ነች ሮማን።
አዎ በጣም ጥሩ ሴት ነች። ተመስገን ፈጣሪ። ካሉኝ ነገሮች ሁሉ የማመሰግነው ጥሩ ሰዎች አጠገቤ ስላሉ።
አዎ እድለኛ ነሽ። ተድሮም የሰው መውደድ አለሽ።
አሹ ነገ ምን እንደሚያጋጥመኝ አላውቅም፣ ግን ደስተኛ ለመሆን እየሞከርኩኝ ነው።
እንደዛ ነው መሆን ያለበት ሮማን። እኔ በበኩሌ ላፍታ እንኳን ተከፍተሽ ማየት አልፈልግም።
ከአሁን በኋላ ላለመከፋትም ሆነ ጠንካራ ለመሆን እሞክራለሁ። ግን አሹ ከሆነውን በር ተከፍቶ አለልኝ ይዞኝ ይሄዳል እያልኩ በጣም እየተጨነኩ ነው።
አትፍሪ ሮማኔ፣ እኔ ሁሌም ከጎንሽ አለሁልሽ።
እንዴ
ዳይመንድ ዞር በልኝ።
አኩርፈሽም ባልሆነ።
አንተ የሰራኸውን ስራ ረስተኸው ባልሆነ።
ለዚች ጩጬ ብር ታካብጃለሽ እንዴ? እኔ እኮ እንደውም አዝኜልሽ እኮ።
ከዚህ በላይ ምን ልታደርገኝ ነበር?
ደግ አደረኩ። አደይ መሆኗን ረስተሽ ነው? እኔ እኮ በአደይ ቀልድ አላውቅም። ይሄን አታውቂም?
ታዲያ መጀመሪያ አልፈልግም አልችልም አትልም ነበር እንዴ? ቆይ ጠብቀኝ እሺ። እኔ በምን እንደምበቀል በደንብ አውቃለሁ።
ውይ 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 ፍቅር በእናትሽ ፈራው። ምን ይሻለኛል? ፈራው። ፋራ ይኸውልሽ፣ የፈለግሽውን ነገር ማድረግ ትችያለሽ። እኔ ይኸውልሽ አንቺን አልሰማሽም፣ አላዳምጥሽም ጭራሽ።
ጠብቅ፣ በቅርቡ አሳይሃለሁ። አሁን ዞር በልልኝ።
ይኸውልሽ በደንብ እጠብቅሻለሁ። እሺ ሴጣን።
ፍቅር እንዴት ነሽ?
ምን አገባ?
ዳይመንድን አይተሽዋል እንዴ? በዚህ ነው ያለፈው?
በዚህ ነው የሄደው። የት እየሄዳችሁ ነው?
ሮማን ጋር እየሄድን ነው። እቸኩላለሁ። በቃ ቻው።
ቆይ እንጂ ኪንጎ።
ሮማኔ።
እሺ፣ ምነው ቆየህ? ከግቢ ወጣህ እንዴ?
ኧረ አልወጣሁም። መጸዳጃ ቤት ሄጄ ነው።
ምንድን ነው ደግሞ ያዝከው?
እንጂ።
ለእኔ ነው?
ታልፈለግሽ ቀር አለ።
ለእኔ ብለህ ካመጣኸውማ አምጣው። ቆይ ከየት አግኝተኸው ነው?
እዚሁ ግቢ ነው። እየሄድኩ ሳያት ጊዜ ቀነጠስኳት።
ለምን ቀነጠስክ? አከራዋ ብታይክስ?
ኧረ አላየችኝም። ቤታቸው ዝግ ነበር።
እሺ፣ አመሰግናለሁ።
ሮማኔ ኖሮኝ ባገኝ ስራ ቢኖረኝና ከዚህ በላይ ባረግልሽ ደስ ይለኝ ነበር።
ቆይ ከዚህ በኋላ ምን ታደርግልኛለሽ?
እሱን ሳገኝ ብናይ ይሻል።
ያሳካል።
አሜን አሜን። ሮማኔ።
ወደ ልታመልጭ ነው?
ላታመልጭኝ አታሩጭኝ አልኩ እኮ። እንደው ዝም ብለሽ እኮ ነው የምታለፊኝ አንቺው።
ቤዛ፣ ቤዛ፣ ምን እያደረግሽ ነው? አለልኝ፣ አለልኝ፣ ልቀቀኝ፣ ልቀቀኝ! እኔ የትም መሄድ አልፈልግም። ልቀቀኝ፣ ልቀቀኝ! ቤዛ፣ ምን እያደረግሽ ነው?
ተኝቼ ነበር። ምነው በዛው ጠፋሽ?
ለማንኛውም እንግዳ ይዤልሽ መጥቻለሁ። እንግዳችን ግባ።
የምን እንግዳ ነው?